ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ ያው ሁለተኛ በድጋሚ በሱፍ ፍትፍት ስራ መጥቻለሁኝ። ከዚህ በፊት ሰርቼዋለሁኝ እንደጀመርኩ አካባቢ እና በስህተት ነው የጠፋብኝ ቪዲዮ በስህተት ጠፍቶብኛል። እውነት ለመናገር በጊዜው ራሱ ጥሩ ተመልካች እይታ ነበረው፣ ግን ጠፋና በቃ ድጋሚ መስራት ተገደድኩኝ። ከዛም ባለፈ ደግሞ ሽሮ የሰራሁበት ቪዲዮ ላይ ያው ሱፍ ፍትፍቱን አይተው በ comment ላይ ጠይቀውኛል ልጆች እና ደግሜ ለምን ይዤው አልመጣም ብዬ ነው ሰርቼው የመጣሁት በቆንጆ አሰራር። ወደ አሰራሩ እንሄዳለን። እና ሱፉ sunflower seed ይሄ ነው። በቃ ራሱ ሱፉ ነው እና በጣም የሚገርም taste ነው ያለው። ይሄንን ያው የትኛውም ሀገር ታገኙታላችሁ፣ በእርግጠኝነት ይኖራል። የትም ሀገር ብትኖሩ። Sunflower seed እዚህ ጋር አለኝ። ይኸው ትንሽ የሆነ ብናኝ ነገር ያለው ነገር ስለመሰለኝ አለቀልቀዋለሁኝ። ያው ብዙም አይደለም፣ እንደ ለውዝ ምናምን ነገሮች ናቸው። ይሄ ባዶውንም የሚበላ ነው እና ባይለቀለቅ ምንም አይደል። ግን ውሃ ጨምሬበታለሁ አለቅልቄ ድጋሜ ቀዝቃዛ ውሃ ነው የጨመርኩት። ከዛ ጋዙን ለኩሼዋለሁኝ። ውሃ በቂ የሆነውን አብሮ ሲፈላ ይሻላል ውሃው፣ ምክንያቱም ትንሽ ጨምረን በኋላ ሌላ ውሃ ከመጨመር አብሮ ሲንተከተክ በዚህ መልኩ ለአንድ ለ5-10 ደቂቃ የሚሆን እንደዚህ እናበስለዋለን ማለት ነው። ከዛ ሲቀዘቅዝ እንደዚህ ከቀዘቀዘ በደንብ ከቀዘቀዘ በኋላ እንፈጨዋለን በማሽን። ያው በደንብ አድርገን ነው የምንፈጨው። ያው በዚህ መልኩ እንደዚህ ቀጠና አድርጌ ፈጭቸዋለሁኝ። እንደዚህ ነው፣ የዚህን ያህል ነው ቅጥነቱ። ከዛ ፍሪጅ ውስጥ በደንብ እንዲቀዘቅዝ ፍሪጅ ውስጥ አስቀምጠዋለሁ። አሁንም ውጪ ላይ የውጪው ቅዝቃዜ ለቆታል፣ ትኩስነቱ ለቆታል። ከዛ በላስቲክ ከድኜ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ከዛ በደንብ ሲቀዘቅዝ ያው ቀዝቃዛ ሱፍ ፍትፍት ቀዝቀዝ ብሎ ሲበላ ነው አሪፍና ተመልሼ እመጣለሁ። እዚህ ጋር ማዘጋጀው አሁን ሽንኩርት ነው። ሽንኩርት አንድ ራስ ሽንኩርት፣ አነስ ያለ አንድ ራስ ሽንኩርትና ቃሪያ እና ያው ሱፉን ሁሉንም አልጠቀመውም፣ ብዙ ነው። ሶስት አራቴም ሊበላ ይችላልና እንደ ቤተሰባችሁ ነው። ምክንያቱም ብዙ ይወጣዋልና ፍሪጅ ውስጥ ማስቀመጥ ይቻላል። አሁን ዛሬ ቀንሼ እሰራለሁ፣ ነገም ከነገ ወዲያም 3 ቀን 4 ቀንም መበላት ይቻላል። ፍሪጅ ውስጥ ምንም አይሆንም እና ለዛ አሁን ለምጠቀመው ያህል ይሄ በቂ ነው። በዚህ መልኩ አዘጋጅቼ ያው olive oil ነው የምንጠቀመው፣ ግን ያው እዛም ላይ መጨመር ትችላላችሁ። ከዛ ይኸው ሱፉን አውጥቼዋለሁ ከፍሪጅ። እየቆየ ሲሄድ ትንሽ ወፈር ማለት እንትን አለውና የተወሰነ የዚህን ያህል ቀንሻለሁኝ። ውሃ መልሼ ትንሽዬ ያው ቀጠን ማለት አለበት፣ መወፈር የለበትም። ያው ፍትፍት ስለሆነ ፈትፈት እንዲል ለማለት ያህል ትንሽዬ ውሃ ጨመርኩበት አሁን። ከዛ ከሽንኩርቱ አረጋለሁ። እንዳልኳችሁ የተወሰነ አስቀርቼበታለሁ፣ ምክንያቱም አሁን የተጠቀምኩት ትንሽ ነው፣ ያው ለአንድ የሚሆን ነው። እና ጨው በጣም ያልሞላ የሻይ ማንኪያ ትንሽ ያልሞላ ነው።
ዘይት ትንሽ ጨመርኩበት። ከዛ ላይ ከጨመርኩበት አነስ ያለ ስለመሰለኝ ከዛ ወደ እንጀራው እናደርጋለን። ከዚህ በፊት አሁን ህሙስ በህሙሱ ላይ ተጠቅሜ ያለው እዚሁ ላይ ህሙስና ህሙስ ጨምሬበት፣ ህሙስና ሶያ ከዚህ ላይ ጨምሬበት አንድ ላይ በሶያ ነው ያቀጠንኩት። ሳቀጥን በሶያ ውሃ ሳይሆን በውሃው ፋንታ በሶያ አድርጌው ተጠቅሜ ነበረና ይወስደዋል። የህሙሱና የሶያው taste ለብቻው ምናልባት ሲሰራ ነው እንጂ ከሱፉ ጋር ሲቀላቀል የሱፉን taste ይወስደዋል እና ባሰሩት ይመረጣል፣ አንድ ላይ አቀላቅላችሁ ማለት ነው። ምክንያቱም አንዳንዴ እንደዚህ አሁን ለድግስ ላይ ምናምን ለማባዛት ተብሎ ይጨመራል ህሙስና ሶያ እና ባይጨመር ጥሩ ነው። ምክንያቱም በእንደዚህ ባዶውን ብቻ የራሱ የሱፉ taste ነው ያለው እና በዚህ መልኩ ሞክሩ ትላለሁኝ። በጣም ነው የምትወዱት። በጣም ከዛ አሁን የተወሰነ ያው እንደዚህ አለው ሱፉ ውሃው ግን ትንሽ ሌላ ምግቦች እስከማዘጋጅ እስከማቀራርብ ራሱ እንጀራው ይመጠዋል እየቆየ ሲሄድ የተወሰነች ሰዓት ቢሆንና ደቂቃም ቢሆን ለዛ ነው እና ያውን ቀምሰዋለን። በጣም ልዩ ጣዕም ነው ያለው። ሞክሩት። ያው በ comment ላይም አሳየን የሱፉን ፍትፍት ያላችሁኝ ይኸው በዚህ መልኩ ነው የምሰራው ማዘጋጀው። እናንተም በዚህ መልኩ ማዘጋጀት ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ።